ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነሽ?
አለሁ አልሐምዱሊላህ። አንተ እንዴት ነህ? እኔ የምልህ ስራ አለህ እንዴ? ባለፈው ያስገባኸኝ ስራ እኮ ወጣሁ። ደግሞ ዋሽተህ ነው ያስገባኸኝ። ሁለት ባልና ሚስት ናቸው ብለህ ስድስት ቤተሰብ ናቸው። በዛ ላይ ቤቱ ራሱ ትንሽ ነው፣ ሁለት ፎቅ ነው ብለኸኝ አራት ፎቅ ነው።
እንዴ እና እናንተ እኔ ምን ላድርግልሽ? እኔ እኮ ሰዎቹ ያሉኝን የነገርኩሽ። ባልና ሚስት ብቻ ነን አሉኝ። እንደገና ደግሞ ቤቱም ሁለት ዶር ብቻ ነው አሉኝ። እኔ ምን ላድርግልሽ ታዲያ? እነሱ ያሉኝ ነው። ስራ በሽ ነው አለ እኔ ጋ ብቻ ያው $50 ትከፍያለሽ።
እንዴ አንተ ያማሃል እንዴ? 15 ቀን ብቻ እኮ ነው የሰራሁት። የባለፈው የሰጠሁስ እንዴ? ምንም ሳልሰራ ዝም ብለው በውሃ ከቅጣ
እንዴ እና እኔ ምን ላድርግልሽ ታዲያ? ድጋሜ አስገባሁሽ፣ አንቺ ነሽ ወጣሽ እኮ በቃ ሰርተሻል። 15 ቀን ተቀብለሻል። 15 ቀን አዲስ ስራ ሳስገባሽ እንደ አዲስ ትከፍያለሽ $50። ካልሆነ ስራ የለም። እኔ አያዋጣኝም።
እንዴ እና ታዲያ ሲፈጠር እኔ 15 ቀኑን ሳልቀበል ነው የወጣሁት። ደግሞ ብቀበልስ እኔ በየ15 ቀኑ ለአንተ የሰራሁትን መክፈል አለብኝ እንዴ? ምን አይነቱ ነው? አንዳንድ ደላላዎች ሲባሉ በቃ የሰው ብር የማይጠግቡ የሆኑ ሆዳሞች።
አህለን፣ እንዴት ነው? ሰላም ነው? ሰላም አለክ? አለ። እንዴት ነው?
ሰላም ነው? ጠፋ እየፈለኩ ነበር።
አለሁ፣ አልጠፋሁም።
በቃ ስራ ምናምን የለኝም። ወደ 4 ወር ሆነኝ።
በሰላም ነው?
ሰላም ነው። በቃ ስራ ስለሌለኝ አንተ ጋር ስራ ምናምን አይጠፋም ብሎኝ ነው።
Okay፣ ችግር የለውም። ታዲያ ምን ችግር አለው? ስራ አለ። ምን አይነት ስራ ነው ፈልገው? ማንኛውም ስራ ይሆንልህ?
ማንኛውም ስራ።
በቃ ቅድሚያ ደላላ ስጠኝና አስገባለሁ። ከደሞዝ ግማሽ ቅድሚያ ደላላ ትከፍላለህ፣ ከዛ አስገባለሁ።
ግማሽ ደሞዝ ብሎ ነገር የለም። የደላላ ያው ስራ ስገባ እከፍላለሁ።
ቅድሚያ ነው እንጂ ደላላ የምከፍለው።
ሌላ አንተ ቅድሚያ እዛ ገጠር ተመልሼ በጎቼን እጠብቃለሁ። እዚህ አዎ ይሻላል።
በግ መጠበቅ ይሻላል። ያዋጣ እንግዲህ ቻው። እንዴ የሻሼ ላቦሮ፣ የሻሸመኔ ላቦሮ አለ።
እንዴት ነው? ሰላም ሰላም ነው።
ሰላም ነው አለ። ሰላም ነው። አይደክምም እንዴ? ሄጄ ሄጄ ተጉቼ ደከምኩ።
ምን ልስራ መጣ ደግሞ ዛሬ?
እዚህ እባክህ አንተ አይበቃም እንዴ? ልፈነዳ እኮ ነው። እዛ ሻሸመኔን ህዝቡን በሃንግ ጨርሰ ደግሞ እዚህ አረብ ሀገርም ደግሞ አልተዋልካ። ሻሸመኔን በቃ ሃንግ ነበር የምትሰራው። እዚህም አረብ ሀገርም መጥተህ በቃ ሃንግ ነው ስራክ።
እና ምን ይደረጋል ብለህ ነው? እና ስራ ነው።
ስራ ነው።
አዎ፣ ያለ ስራ መቀመጥ ይቻላል ብለህ ነው እንዴ?
እስቲ ለእኔም እባክህ ሰሞኑን ድለላ የድለላ ስራ ደግሞ በእናትህ አንዴ ስራ ይገኛል፣ አንዴ አይገኝም። አንዳንድ ቀን በደንብ ትበላለህ፣ አንዳንድ ቀን አይበላም። በቃ ስራ የጠፋ ነው ሰሞኑን። እኔ እንደ አንተ ሃንግ ማድረግ እንኳን አልችልም። ለሃንግ ሳይሆን ለምላስ የሚሆን ስፖርት ካለ በደንብ ድለላ፣ በደንብ ሴቶችን ከሴቶች የበለጠ ወንዶችን ማሳመን እንድችል ለምላስ የሚሆን ስፖርት ካለ ንገረኝ በእናትህ። እኔም ልስራ እዚህ እየመጣሁ ከአንተ ጋር።
ምን አይነት ስራ ነው የምትፈልገው?
ለምላስ የሚሆን ስፖርት።
ለምላስ የሚሆን ስፖርት? ኧረ ዛሬ ነው እንደዚህ አይነት ነገር የሰማሁት።
አታውቅም?
ኧረ እኔ ሰምቼም አላውቅም እንዴ።
እሺ በቃ የሚበላ ሰው አታውቅም? ስራ ጠፋ ሰሞኑን፣ የሚበላ ሰው ጠፋ። የድለላ የሚከፍል ሰው ጠፋ። የሚሸጥም ነገር ይሁን የሚሸጥም ቤት የሚሸጥ ሰው ይሁን ምንም ይሁን የምታውቀው ነገር አለ?
እስኪ የሆነ ሽማግሌ አለ፣ ግን ለምግብ ምናምን ብር አይወጣም። ለሴት ምናምን ካልክ ደግሞ በደንብ ያወጣል።
ማን ነው እሱ?
የሆነ ከማል የሚባል ልጅ አለ።
እንዴ እንኳን አስታወስከኝ።
አገናኘዋለሁ።
እኔንም የሆነ ጊዜ እንደዛ ብሎኝ ነበር።
አይደለ?
አዎ፣ በጣም አመሰግነው brother።
ይመችሽ።
ቻው ጓደኛዬ። አውሮ እዛ ሄጄ ሼባውን ልሞክረው።
ይመችሽ በቃ።
አብሽር ቻው። ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው?
ሰላም ነው።
እንዴት ነው?
አለ አንበሳዬ።
ሰላም ነው።
ሰላም ነው። ና ቁጭ በል፣ ቁጭ በል እዚህ ቁጭ።
እንዴት ነው?
ሰላም ደህና ነኝ።
ሰላም ነው?
ቁጭ በል። እንዴት ነው?
ሰላም ነው።
ሰላም ነው ወይ?
አለን።
ጤና?
ሰላም ነው። አልሐምዱሊላህ። እንዴት ነው?
ሰላም ነው።
ሰላም ነው። የት ሄደች ሚስትህና ልጆች ባለቤትህ ወዴት ሄዱ?
ጥሩ ነው። ወደ ውጪ ወጡ።
ወጣ አሉ?
አዎ፣ ወጣ አሉ፣ ይመጣሉ።
አሪፍ አጋጣሚ ነው። እንደውም እኔ ባለፈው ያልከኝን ጉዳይ አስታወስከው?
አዎ።
ሁለተኛ ሚስት እፈልጋለሁ ምናምን ብለኝ ነው።
አዎ፣ ስለ ልጅቷ።
አረ የምትገርም ሴት፣ የምትገርም ስታምር ስታምር፣ በቃ ውበቷ ብትል ወጣትነቷ ብትል በዛ ላይ ንብረቷ ሀብታም ነች። በቃ የሌለ እዚህ አረብ ሀገር የቆየች ነች።
አይዋ።
ብዙ ብር አጠራቅማ በቃ ውጭ ነው የምንኖረው። በጣም በዛ ላይ ውበቷ እኮ ብታየው ማለት ነው አረብ ነው የምትመስለው።
በጣም
በጣም ቆንጆ ናት እና ባል ፈልጋለሁ አለችኝ።
እና አልኳት እኔ በቃ እንደዚህ እኔ ችግር የለውም እኔ አገናኝሻለሁ የሆነ ሰው አለ ምናምን ብያታለሁ። እሺ ብላኛለች። እሷ የምትፈልገው እንዲህ ወጠጤ ወጣት ምናምን ነገር አትፈልግም።
አዎ ጥሩ ነው። አዎ
ብሬን ይበሉኛል ነው የምትለው። እና አዎ በቃ ምራቁ ዋጥ ያለ ሰው ነው የምፈልገው እንዲህ በቃ ረጋ ያለ ሰው ምናምን ስትለኝ አረ እንደውም አፍታም ነው አገናኝሽ ብያታለሁ።
ምራቅ ዋጥ ያለ ነው አልከው። ጎበዝ ጎበዝ። አዎ
እና ሰውየው በጣም አፍታም ነው ብያታለሁ እኔ ማለት ነው።
አዎ ጎበዝ።
አንተ ስጠይቅ ምናምን ኧረ አለኝ ሁሉ ነገር በቃ የፈለግሽው ነገር አለኝ ነው የምትላት። እሺ ከዛ በኋላ በቃ አንተ ትገባለህ፣ ቀስ ብለህ በኋላ ሁሉ ነገር ታሳምናለህ።
በጣም ቆንጆ ነው።
ይመቻል።
በጣም ይመቸኛል።
በቃ አንተ እሷ ጋር እኔ ወስዳለሁ፣ እሷ ጋር ስትሄድ አንተ ሁሉ ነገር አለኝ ሚስት የለኝም ልጅ የለኝም ነው የምትላት።
በጣም ደስ ይላል። ጎበዝ በጣም ጎበዝ ጎበዝ። አዎ ሀደራ ሀደራ የሚል ሚስትና ልጆች እንዳይሰሙ አደራ።
ከዛ ቀስ ብለህ ትነግራታለህ። አይሰሙም። እኔ ለማንም አልናገርም።
ከኔና ከአንተ ምስጢር እንዳይወጣ።
እኔ ለማንም አልናገርም። አንተ ብቻ አይ ችግር የለውም።
እኔ ደግሞ በጣም ክሳለሁ። በጣም በሚገባ ክሳለሁ።
እኔ ለማንም አልናገርም።
አዎ
አንተ ብቻ በኋላ ከገባብህ በኋላ ትነግራታለህ ቀስ ብለህ።
አዎ። እኔ የምልህ በነገራችን ላይ ባል ምን ሆኖ ሞተ? ባሏ
ባሏ ሞተ። በቃ እኔ እሱን እኔ እንጃ ፈጣሪ ያውቀዋል፣ አላህ ያውቀዋል።
በምን ሰበብ ነው የሞተው ታውቃለህ? አይመልሰውም አይመልሰውም።
አይመልስም። በቃ እንግዲህ አስጨርሼ አሁኑኑ ነው የእጄ በቃ ነግሬያት ጥራውስ ካለችኝ እጠራለሁ።
ቆንጆ ነው። በጣም ጥሩ ነው። አዎ አዎ ሀደራ የምልህ እንዳልኩ ልጆቼና ሚስቴ እንዳይሰሙ።
አብሽር በቃ እና የደንቧ ምናምን ነገር ካለ
አዎ ችግር የለም። እንደምትፈልገው ነው የማደርግልህ።
በቃ አሁኑ ነው።
አይዞህ ጨምርሃለሁ ደግሞ አንበሳ፣ እንደዚህ አይነት አንበሳ ነው።
እሺ በቃ በቃ እሺ። በጣም ነው አመሰግነው። አሁን በቃ አሁን ጨርሼ እመጣለሁ።
ጎበዝ። አዎ ችግር
ልብስ ቀያየር ምናምን ትጠብቀኛለህ። ሼቦ ተበላ፣ ሼቦ ሼቦ ተበላ። ስንት ነው የሰጠኝ? Wow በዶላር ነው እንደ ሰጠኝ። እድሜን አርዝመው በዶላር። ዊ ተበላ ሼቦ ተሰራ።
ሂድ እስኪ ቡና ኑ ጠጡ በላቸው ጎረቤቶቹ።
ቡና ጠጡ።
ቀዘቀዘ እኮ ለምን ቆያችሁ?
እስኪ እኔ እሰጣለሁ፣ እኔ እሰጣለሁ፣
እሺ
እኔ እሰጣለሁ። እኔ ሽኩራን
ያዙ ቡና ቁርስ ያዙ።
ቆይ ልብላ እናንተ።
ጠጡ እንጂ ሶስተኛ።
እናመሰግናለን።
እሺ፣ ኧረ ችግር የለውም። ለምን አልጠጣችሁም ደግማችሁ ሶስተኛ? እሺ።
ሰላም አለይኩም፣
ወአለይኩም ሰላም።
ወአለይኩም ሰላም።
እንዴት ናችሁ?
ሰላም
ሰላም ናችሁ አላችሁ? ሰላም ነው። ቡና እየጠጣችሁ ነው?
አዎ፣
አዎ
አሪፍ ሰዓት ነው የደረስኩት።
በጣም
አሪፍ ነው። ደህና ናችሁ?
አለን አልሐምዱሊላህ አለን።
ኑሮ፣ ጤና ሁሉ ሰላም ነው።
ደህና ናችሁ? ደህና ነን።
ስንተኛ ላይ ደረሳችሁ ቡና?
ኧረ ይኸው ሁለተኛው ላይ ደረሳችሁ።
ቶሎ ነው የደረስኩበት።
አዎ
ገና አንደኛ አይደለም እንዴ?
አሪፍ ነው።
ደርሳችኋል።
እንዴት ነው እናት?
አለን።
ያ የባለፈው ጉዳይ እንዴት ነው? ሽኩራን ሽኩራን።
አፎን ቁርስ ቡና ብሉ።
እየበላህ ነው።
ልጄ ሂድና እስኪ ካርድ ገዝተህና እህቴን አሟታን እያሉ ነው።
ምን ሆነች
አሟታል እህቴን።
እህትሽ? አንቺን ምን ሆና ነው?
አዎ በጣም አሟታል፣ በጣም አሟታል።
አላህ እሺ።
አሜን።
እና እንዴት ነው ያልኩሽን ጉዳይ አሰብሽበት? ሰውዬው አሁን እኮ አናግሬው ነው የመጣሁት እና በጣም ጥሩ ሰው ነው፣ ሀብታም ነው። በዛ ላይ ሁለት ታክሲ አለው፣ ሁለት ባስ አለው፣ የራሱ የሆነ ሱቅ አለው።
እሺ።
ብር ለጉድ ጨቅ አድርጓል ሰውየው። እስከ ዛሬ ድረስ በቃ ሴቶች ሊበሉት ይፈልጋሉ። አንቺ ብቻ ለምን እምቢ እንዳልሽ ብቻ እንጃ።
እኔ የፈራሁት ልጆች ሚስት እንዳይኖሩት።
አረ ምንም ልጅም ምንም ሚስትም የለውም። ቢኖረውም ደግሞ አንቺ ሀብታም እኮ ነው፣ ምን አስጨነቀሽ?
የዛሬ ወንዶች ይሸውዳሉ። ልጆች እያላቸው የለንም ሚስት እያላቸው የለንም እያሉ ነው የሚሸውዱት።
አንቺ ሚስትም ቢኖረውም እሱ እንደውም ምንም የለውም። እስከ ዛሬ ድረስ በቃ እሱ ስራ ላይ ነው በቃ ጊዜውን እንትን የሚለው። እኛ በጣም ባለጸጋ ሀብታም ነው። በጣም ብዙ ብር አጠራቅሞ ባንክ ውስጥ ባለፈው ሲያወራልኝ ስለ ሂሳቡ ምናምን በቃ በሚሊዮን የሚቆጠር ብር ባንክ እንዳለው ነገረኝ። አረ በጣም ሀብታም ሰውዬ ነው። አንቺ ብቻሽን እንደዚህ ከምትሆኚ በቃ ልጅሽን የሆነ ቦታ ደብቂውና ከእሱ ጋር ጀምሪ፣ የሆነ ነገር ያድርግልሽ። እዛ በቃ ምን አስጨነቀሽ አንቺ? በጣም ጥሩ ሰው ነው። በዛ ላይ ሰውየው እንደ ሌሎቹ ወንዶች እንዲህ እዛም እዚህ መሮጥ አያውቅም። እና ባለፈው አንቺን ደግሞ አይቶሽ ፎቶሽን አሳይቶሽ በጣም ወዶሻል።
በቃ እስኪ ያኔ እኔ የፈራሁት ልጆቹን እንደገና ሚስት ካሉት በጣም የሚያስፈራ ነው ታውቃለህ።
አንቺ ተጠቀሚበት፣ ወጣትነትሽን መጠቀም አለብሽ። ተጠቀሚበት። አንቺ በልጅነትሽ ተድረሽ እኮ ነው ይሄን ልጅ ወለድሽው እንጂ እኮ እድሜሽ እንትን ብሎ አለ። ምን ነው ብታገቢስ ምን አለበት ድጋሚ ሁለተኛ ብታገቢ? እና ምን አሰብሽ? ምን ትያለሽ?
በቃ አሁኑን ይዘኸውና እናየዋለን።
ኧረ አሁን አመጣዋለሁ።
እስኪ ኢንሻአላህ ልጄንም ወደ እህቴ ልከዋለሁ።
በቃ ልጅሽን አሁኑ ላኪው፣ እኔ አሁኑኑ ይዤ እመጣለሁ።
እህቴን አሁን እልከዋለሁ።
እንደውም ቡና በቃኝ በቃኝ፣ እንደውም አሁኑኑ አመጣልሻለሁ።
እሺ ልጨምረው። ኧረ ጠጣ። እሺ እቤት ነኝ።
እዚሁ ቤት ነሽ አትወጪም። በቃ አሁን ይዤ እመጣለሁ።
ተማም። እሺ
እናቴ ሞልቻለሻለሁ ካርድ።
እሺ ልጅ በረካ አሁን ሞላ ካርዱን። እሺ ልጅ አሁን የምታደርገው ምን መሰለህ?
አዎ
እህቴን ስላመማት አክስትህን ሂድና እሷ ጋር እደር ዛሬ።
ዛሬ
እሺ አዎ
Okay።
አዎ ሂድ እሷ ጋር አሁን።
አሁን ልሂድ እንዴ?
አዎ ተነሳ። ደግሞ ብርድ ስለሆነ ጃኬት እንዳልብስህ ቆይ፣ ሻንጣህንም ልስጥህ።
Okay እኔ እለብሳለሁ።
እንካ፣ ዝናብ እየጣለ ነው እንዳይበርድህ። ዛሬ እሷ ጋር እደር እሺ።
ነገ በጠዋት ነው የምመጣው ወይንም ቆይቼ ነው?
ጠዋት ና እሺ። ግን እሷ ጋር ዛሬ እደር፣ ስላመማት አጠገቧ ተኛ ዛሬ።
ትምህርት ቤት ሲርቆኛል እዛ።
ትምህርት ቤት አዲ በታክሲ ይወስዱሃል እነሱ።
አሁን ደርሼ ከመጣሁስ? ደህና ደር።
እሺ በል ደህና እደር ልጄ፣ እንዳትመጣ እሺ። እኔ መጥቼ እወስድሃለሁ። እሺ ጎሽ የኔ ልጅ።
ሰላም አለይኩም።
ወአለይኩም ሰላም።
ግቡ ግባ። ያው መጣን። አልቆየውማ።
እሺ
ሰላም ነሽ?
ሰላም
እንዴት ናችሁ?
ሰላም ነው።
ሰላም ናችሁ?
ጤናስ እንዴት ነው ኑሮ?
አልሐምዱሊላህ ቆንጆ ነው።
አገሩ ምን ይመስላል?
አልሐምዱሊላህ ቆንጆ ነው።
አልቆየውም፣ ቶሎ መጣ።
ጥሩ ነው እንግዲህ ጥሩ ነው ሁሉም ነገር ምንም ችግር የለውም።
እሺ
ይሄ አገናኝቶን አዎ አዎ በጣም እውነተኛ ሰው ነው።
ያው አዩዋታ አያት ልጅ ናት፣ ወጣት ናት። እስከ ዛሬ ያው እንደምታውቀው ጥሩ ሴት ነች።
በጣም ጥሩ ነው። በጣም በጣም አመሰግናለሁ።
እዚህ ይዛ አታውቅም።
እንደዚህ አይነት ሰው ነው ያጣሁት።
በተረፈው ያው ያት ውበቷንም ያ ቆንጆ ነች።
አመሰግናለሁ በጣም በጣም አመሰግናለሁ። ጥሩ ነው።
እድሜም እንደምታየው ልጅ ናት።
አዎ ምንም አይደለም። አይዞሽ እኔ ጋር ሁሉ ነገር አለ። ወፍጮ
በቃ እንግዲህ
ኢንሻአላህ።
አለኝ እኔ ከብቶች አለኝ፣ ፈረስ አለ፣ ቤት ውስጥ ወርቅ ሁሉ አለ፣ ብዙ ነገር አለኝ። እኔ ችግር የለውም። አይዞሽ እንተጋገዛለን። በርቺ፣ ምንም ችግር የለም።
እንዳይሹ ያው
እሺ እንግዲህ እንዳልክ።
አዎ
እሱም ጥሩ ሰው ነው እንደነገርኩሽ።
አዎ በጣም ጎበዝ ሰውዬ ነኝ።
ያው ባለጸጋው ያልኩሽ እሱ ነው።
አይዋ ብለኸኝ ነበር። አዎ ሀብታም ነው ምናምን ብለህ ነበር።
አዎ
አዎ በጣም ስንት ነገር አለን፣ ስንት ነገር አለን፣ ስንት ነገር ምንም ችግር
እና እንደምታየው የፈለግሽውን ነገር ያደርግልሻል፣ አትቸገሪም።
ኢንሻአላህ
የለም።
የፈለግሽውን ነገር ያሟላልሻል።
ኢንሻአላህ።
ቤታችሁንም ኢትዮጵያ ላይ መስራት መክፈት የምትፈልጉን ነገር ካለ በስምምነት እዛው አንድ ላይ ታደርጋላችሁ፣
አዎ
አይደለ?
ምንም ችግር የለም።
ትዘልቃላችሁ። አዎ እና ያው
ሁሉ ነገር እኔ ጋር አለ። አትጨነቂ፣ ምንም ችግር የለም።
ማሻአላህ። አዎ ሲያዩት እኮ ሀብታም ይመስላል።
አላህ የሰላም ትዳር ያደርግላችሁ እናንተም።
አዎ በጣም ሀብታም ነኝ።
አሜን
እና ምን ታደርጋላችሁ? ሀራም እንዳይሆንባችሁ እናንተም ኒካችሁን እሰሩና ከእንግዲህ ያው አብራችሁ ዝለቁ።
አዎ
አላህ ያዛልቃችሁ እላለሁ።
አሜን።
እሺ እንግዲህ እኔ ትንሽ ልሂድ፣ እናንተ ተጫወቱ፣ አውሩ።
ችግር የለም፣ ችግር የለም።
እሺ
እሺ ቻው በሉ። እሺ ደህና ደሩ።
አመሰግናለሁ፣ በጣም አመሰግናለሁ።
ደህና
አውሩና ያው እሺ አብሽሩ።
እንገናኛለን እኔ እናንተ።
እሺ እናወራለን።
አዎ ምስጋና በጣም በከፍተኛ ነው የሚከፈለው።
እሺ ችግር የለውም።
እሺ
አመሰግናለሁ። ጎበዝ
አመሰግናለሁ። እሺ
እሺ።
ነህ፣ በጣም ጎበዝ ነህ።
እሺ።
ይሄ ልጅ በጣም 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 ጎበዝ ልጅ ነው። በጣም ከዚህም በፊትም ወዳጄ ነበር። እንደው በጣም ደስ የሚል ልጅ ነው። እንደው ክሰዋለሁ፣ በጣም አድርጌ በጣም ክሰዋለሁ።
አይዋ ግን እንደሚያወራው አንተ እውነተኛ ሀብታም ነው ማለት ነው።
አዎ አዎ፣ በጣም በጣም ስንት ነገር አለኝ፣ ስንት ነገር ከባንክ
እሱ እንዳለው ያክል አለ።
ከዛ በላይም አለ፣
ኧረ እባክህ
ከዛ በላይም ስንት ቦታ ወፍጮ አለኝ፣ መኪኖች አለኝ። እኔ ከእንግዲህ የግል ባንክ ለማክፈት ፈልጋለሁ። በስ ከማን ጋር ትሰራለህ? እኔ የሚጠጋቸው ሴቶችም ሁሉም ሌባ ስለሆኑ ደንበኛ አስተማማኝ ሰው ምንም ምንም የለኝም።
እስካሁን ሚስት አላገባህም? እንደው በጭራሽ? ወይ
አንድ አላገባሁም። በስ እኔ አዎ ችግር የለውም በርቺ።
አላህ ያዛልቀን።
አንቺ ብቻ አላማሽን አንድ አድርገሽ ከኔ ጋር ለመኖር ከፈለግሽ ሁሉ ነገር አደርጋለሁ። ማር አስገዛልሻለሁ፣ ቅቤ፣ ሁሉ ነገር አለያ ችግር የለም። እኔ አደርጋለሁ ሁሉን ነገር።
ኢንሻአላህ።
አዎ።
እንደዚሁ ድንገት ላይ ውሃ ሲጠጣ ትን ብሎት ሞተ።
ከሱ አልወለድሽም?
በጭራሽ አልወለድኩም። ልጅ የለኝም።
ነፍሱን ይማረው አይመልሰው ብቻ። ችግር የለም አለሁልሽ እኔ ችግር የለም። ማር ይመጣል። ሁሉ እንዳልኩሽ ነው። ስታይ ነው የምታገኙ ደግሞ።
ግን አንድ ነገር የምጠይቅህ ነገር አለ። ያኔ እኔ ሳይ አሁን ልጅ ያለ ሚስት ያለ ይመስለኛል። አንተስ ምን ትላለህ?
ምንም ልጅ አልወለድኩም። ምንም ነገር የለኝም። እኔ ሀብት ብቻ ነው ያለኝ እንጂ ልጅ አልወለድኩም።
የእውነትህን ነው?
አዎ። ስናይ ስንገባ ነው የምታየው ነገር እውነተኛ መሆን። አዎ።
ከደስታ ብዛት እኮ ቡና ሳልሰጥ ረሳሁት።
ችግር የለውም፣ ችግር የለውም፣
ግርማ ሞገስህ ምናምን ደስ ያስላል።
ችግር የለውም።
እስኪ ራት ልስራ፣ ራት ልስራልህ።
ጥሩ ነው።
እንዳይደብርህ እየጠጣህ እሺ።
አመሰግናለሁ።
ጠጣ ጠጣ።
በጣም አመሰግናለሁ።
ኧረ ችግር የለውም ችግር የለውም።
በጣም ነው የማመሰግነው።
ጠጣ። መጣሁ። እሺ ራት ልሰራ።
አዎ በጣም አመሰግናለሁ። ኧረ ባሰሪም እኔ የበላነው ብዙ ውስጥ አለ። ያ ሰላም! ይሄ ጠቅላላ የእሷ ነው። ይሄ አዲስ ነው ሁሉ ነገር። ያ አላህ በጣም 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 ግርም ነው። እኔ በቤቴ መዳበሪያ መደገፍ አይለኝም። ያ ሰላም! ፈጣሪ የኔን ታደርጋለህ። እነዚህ አበቦች ራሱ መከማቸው በጣም በጣም የሚያሳዝን የኔን ታደርጋለህ ጌታዬ፣ ጌታዬ፣ ጌታዬ የኔን አድርገው። በጣም የሚያሳዝን ብርም ሳይኖራት አይቀርም እቺ ሴትዮ። ብር አላት። ጌታዬ፣ ጌታዬ፣ ጌታዬ ይሄ ሁሉ የእሷ ነው። እኔ በቤቴ አንድ ይሄ ሁሉ የእሷ ነው። ያ ሰላም! ይሄ ሁሉ የእሷ ነው። የሚገርም በጣም የኔ አርግ ጌታዬ፣ ይሄ ሁሉ የእሷ። ስትመጪ በጣም እንማከራለን፣ እዚህ እንጫወታለን። በጣም ቆንጆ ፈጣሪ የኔ ይሆናል፣ ይሄ ሁሉ የኔ ይሆናል። አንተ ካልከው ሁሉ ነገር ይሳካል። ያ ሰላም!
እንዴ ሌባ!
ኧረ ምንድን ነው እንዴ? ኧረ ምንድን ነው? ምንድን ነው? ምንድን ነው? ምን ሆናችሁ ነው?
ሌባ ነው።
ሌባ አይደለም፣ አጎትህ ነው።
ማን ነው? የምን አጎቴ?
አጎትህ ወንድምህ ነው።
የምን ወንድም?
አጎትህ ነው።
የምን አጎቴ?
ወንድምህ ነው።
ይሄ ሌባ ነው።
አባትህ ነው። በልና ቶሎ በልና።
አስደበደበችኝ፣ አስደበደበችኝ።
ቤተሰቦቻችን ቤተሰብ ነው ይሄ።
ወይኔ ወይኔ፣ ልጅ የለኝም ብለሽ የሰው ዱርዬ ሰብስበሽ ታደብድበኛለሽ።
ልጄ ነው፣ ልጄ ነው።
ልጅ የለኝም ብለሽ አልነበረም?
አንተስ ልጅ አለህ አይደለም? ሚስት አለህ፣ ልጅ አለህ አይደለም?
አቤት ጌታዬ፣ የሚስቴና የልጆቼ አጣ ግፍ ነው የያዘኝ።
አንተስ ልጆች አለ፣ ሚስት አለ። እኔም አንድ ልጅ አለኝ።
የልጆቼ ግፍ ነው።
ኻላስ
ዱርዬ ሰብስበሽ የሰውን ዱርዬ ታስመታኛለሽ።
በል ሂድ። ምን አይነቱ ነው እባክህ?
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, cause whenever we upload new video you will get a notification on your phone.